ባለጌ፣ ጉዴን እንዳለ ዘክዝከሽ ነገርሽው አይደለም? እኔ ሞቼ አንቺ ቆመሽ የምትሄጂ መስሎሽ ነው?
አደይና ዴቭ ማለት ነው ጥሩ ጊዜ ነው ያሳለፉት። በጣም ጥሩ ጊዜ። እኔ በሱ ነገር በጣም ደስ ብሎኛል። በጣም የሚያስፈራና አስጊ ጉዳይ ላይ ነው ድራማው የተቋረጠው። አለልኝ አለልኝ ሁለት ነጭ ፀጉር አውጥተ ኧረ ሺ ነው አለልኝ። ኧረ አሌ አልዬ አልነት ኧረ shame ነው። ኧረ ወንድም አለም shame ነው። የመጀመሪያው ጥያቄ አለልኝ ይሳካለታል ወይስ አይሳካለትም? ማለት የአደይ እህትን ገብቷቸዋል። መልሳችሁን comment ላይ አስቀምጡልኝ። እንዴት ናችሁ ውድ የአደይ ተከታታይ ድራማ ቤተሰቦች፣ አማን ናችሁ? ዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ቀልጠፍ ቀልጠፍ አድርጉባችሁ አይደለ? ቻል አድርጉት። እንግዲህ አደይ በትናንትናው ክፍል በጣም ያምር ነበር። በጣም ደስ የሚል ነገር አይተናል። ክፍለ ሀገር ከተማ፣ ክፍለ ሀገር ከተማ እያመላለሰ ብዙ ነገር አሳይተውናል። ደስ ይል ነበር በጣም። በተለይ ደግሞ ዴቭ እና አደይ ጊዜ በማግኘታቸው እጅግ በጣም ደስ ብሎኛል። ዴቭ ትልቅ ጥፋት አጥፍቷል። በትናንትናው ክፍል መጠየቅ አልነበረበትም። ማለት ሊዱ አንድ ሀሳብ አምጥታለች። ቤት ተከራይተን ወይ ገዝተን እዛ እንግባ ምናምን፣ አንቺ ከሌለሽ ምናምን አይደምቅም ምናምን ማለት አልነበረበትም። ቤቱን ገዝቶ ወይም ተከራይቶ አደይ ነይ ግቢ እዚህ ውስጥ ስራ እዚህ ሆነሽ መስራት ትችላለሽ እስከፈለግሽው ምናምን ብሎ እንደዛ ነበር ማድረግ የነበረበት። እንደዛ ነው ማስበው። በቃ ቤተሰቦቹን ገንዘብ ተቀብሎ እንደራሱ አድርጎ ገዝቶ ወይም እንደራሱ አድርጎ ተከራይቶ እነሱን አናግሯቸው ለጊዜውም ያክል ቢሆን እነሱን ከቤት እስክታባራቸው ገብቷቸዋል አይደለ? አደይን እዛ ማስቀመጥ ነበረበት። ከዛ በኋላ ደግሞ ያለውን ነገር ቀስ በቀስ በሂደት እሱም ወደዛ ይጠቃለላል ማለት ነው። ገብቷቸዋል አይደለ? ያልኳችሁ ነገር። ወይ ደግሞ ዝም ብሎ ገዝቶ ሊዱና ዴቭ ገብተውበት አደይን ስራ እስክታገኝ እነኛ ጋር ስሪ በቃ ቻው። ከዛ በኋላ በስራ ማጨናነቅ ሳይሆን ስራውን እሷን አብሮ እያገዘ በቃ እንደ ቤተሰብ አለ አይደለ እየተጋገሱ እንዲሰሩ ምናምን አድርጎ እንደዛ ነገር አይነት ቢፈጥር አሪፍ ነበረ። ዴቭ እና የሆነ ልጅ እግር ሆነብኝ፣ ልጅ እግር ሆነብኝ። ዴቭ ፈጠን ፈጠን እንበል። በጣም ያስደሰተኝ ደግሞ ጉንጯን ስሞ ነበረ። አደይ በቃ ተደነባበረች። ኧረ በስመ አብ። አደይ ግን ትችልበታለች መደነባበር ላይ፣ የምር በጣም ነው ስትደነባበር። ኧረ በስመ አብ። ኧረ ተይ አደይ ተይ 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 ተይ። ግን እዛ ጋር ናሆሜ ሲስምሽ ሳትደነባበሪ፣ እዚህኛው ጋር ደግሞ ዴቭ ሲስምሽ ስትደነባበሪ ትንሽ ቅር ይለናል። መቼም የሚገባ ይገባዋል። ለማንኛውም ይመቻቸው። ሶስተኛ የዓለም ጦርነት በማንና በማን መሀል እንደሚጀመር ታውቃላችሁ? በቅምጥልና በፍቅር መካከል ተተኮሰ። ዴቭና ኪንጎ አሁን ጭንቅላታቸውን ተጠቀሙበት። አሁን ማለት ነው። ኪንጎ እንደተመረቀ አመንኩኝ። አይ ኪንጎ አይደለም ዳይመንድ፣ ኪንጎ አይደለም ኪንጎ ለስሙ ነው። ሃሃ ትዝ አለኝ። ለካ ልብሱን አውልቆ ኮፍያውን ምናምን አጥልቆ ነበረ ዳይመንድ። ተዘዋወረ። አያችሁ፣ እውቀት ይዘላል። እውቀት ከአንድ ሰው ወደ አንድ ሰው ይዘዋወራል የሚባለው ነገር ይሄ ነው። ጭንቅላቱ ተጠቀመበት። ተጠቅሞበት የማያውቀውን ጭንቅላት አሁን ጥሩ ድራማ ነው ያመጡት። እዛ ጋር አሪፍ ነው። አንጠባጠበቻት ይዛ። እኔ እኮ ሊዱ ነች ደስ የምትለኝ፣ በቃ ሁሉም ላይ አትገባም፣ ዝም ብላ ገለል ብላ ታያታለች። ሊዱ ይመች፣ የምር ይመች። ለአንቺ ሰው ጠፋ። ለነገሩ አንቺ ሰው መች እንትን ትይና መች በደንብ እዚህም እዛም jump jump እያደረግሽ አንቺ jump jump ነው የሚመችሽ እናቴ፣ እንደ እንቁራሪት እንጣጥ እንጣጥ እዚህ እዛ እዚህ እዛ። ኧረ እንደሱ ደግሞ የሚያዋጣው የለም እና ቆመሽ መቅረትሽ ነው። ጊዜ እስኪያስተምርሽ ጠብቂ። ወደ እነ አሼ ጋር ዞር ስል ደግሞ እነ አሼ ጋር ምን አገኘሁኝ? እና አሼ ጋር አሼና ዳይመንድ ሌላ ታሪክ ውስጥ ገብተዋል። እሱ ብቻም ሳይሆን ደግሞ ሮማንም ማንን እንደምትወድ ግራ ገብቷታል ብዬ ነው ማስበው። እስኪ ሮማን ማንን የምትወድ ይመስላችኋል? አሼን ወይስ ደግሞ ዳይመንድን? እርግጠኛ ልሁን ዳይመንድን እንደማትሉ ተስፋ አለኝ። መቼም ያው ከአሼ ጋር ያላችሁ ቅርበት በጣም ሰፊ ስለሆነ እሷም ደግሞ ከሱ ጋር ያላት ነገር በጣም የሆነ የመቀራረቡ ነገር በጣም ስለበዛ የፍቅር ይመስላል አይደለ? ግን ደግሞ በዛኛው መንገድ ስታዩት ደግሞ ትንሽ ቅር የሚል ነገር አለ። የአደይ እህት ብቻዋን ከአሼ ጋር በጣም ነው የምትቀራረበው፣ ግን እሷ የእህትነት ስለሆነ እኔ አሼ የሮማን ነው ባይ ነኝ። እኔ እንደዛ ነው ማስበው። እናንተ የምታስቡትን comment ላይ አስቀምጡልኝ። እና እሱም ትንሽ ጓገጭ እያለ ነው ስራ ምናምን ቢያገኙ እነሱም የሆነ ተፍተፍ ነገር ቢሉና የሆነ አዲስ ታሪክ እዛ ጋር ቢፈጠር ይሁ ነገር አስሬ ባይደጋገም አሪፍ ነው፣ ሸጋ ነው። ወደ ዋናው ጉዳይ ልምጣ። ዋናው ጉዳይ ብርሽ የአደይ እህት ከባድ ሚዛን ውስጥ ገብታለች። ምን ከባድ ሚዛን አይባልም፣ ከባድ ጭንቅ ውስጥ ገብታለች። የምሬ ነው።
እና ይሄን ነገር እንዴት ይፈታል? ፍቺው ምን ይሆናል? በቀጣይ ክፍል ምን ሊፈጠር ይችላል? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ቅድምም መግቢያ ላይ ጠይቄያችኋለሁ። እኔ እርግጠኛ ሁኜ የምነግራችሁ ምንም አያረጋትም ብዬ ነው የማስበው። የሆነ ታኮላሸዋለች ብዬ ነው የማስበው። ወይ ደግሞ አባቷ ይመጣል ወይ ጫኔ ይመጣል። ብቻ የሆነ ነገር እንደሚፈጠር ተስፋ አለኝ። ምክንያቱም እሷ ምንም ባትሆን ደስ ይለኛል፣ በቃ ባትነካ። ምክንያቱም የሆነ አለ አይደለ ይደብራል ብቻ እንደዛ ሲሆን፣ አደይም እንደዛ ተጨንቃ ከዛ ተባራ፣ ልጅቷም ከዛ ስትባረር ምናምን ትንሽ ቅር ይላል። በዚህ ጭንቀት ውስጥ አልፋ ወደ ከተማ ቢመጡ በቃ ይሄ ሁሉ አሳልፋ ምንም ሳትሆን ደስ ይለኛል። እኔ እንደዛ ነው የማስበው። እናንተ ምንድን ነው የምትረዱት? እስኪ ምን ሊፈጠር ይችላል በቀጣይ ክፍል? ሀሳብ ካላችሁ comment ላይ ጀባ በሉኝ፣ እኔም አለው እላችኋለሁ ማለት ነው። ገባችሁ አይደለ? ከዚህ ውጪ እነ ኤላ ጋ እስኪ ደረስ ልበልና ከዛ እንጨርሳለን። እነ ኤላ ጋ በቃ ፍቅር በፍቅር ፍቅር በፍቅር። እኔ ግን አላማረኝም ብያችኋለሁ። በባለፈው review ም ተናግሬያለሁ። ፍቅር በጣም በዝቷል እዛ ቤት። ኤላ ደግሞ አንድ ወሬ ሲያወራ ሰምታችኋል። እንዳታገባ ምናምን ሲሉ ሰምታችኋል አይደለ? በስልክ እናቱን ሲያወራ የሆነ ጊዜ አዎ። እና ቤተሰቡ መጥተው እንዳይበጠብጡ ነው ምዘጋው፣ እሱን ነው። እና ብቻ ትንሽ እዛ ጋም የሆነ ኮሽ የሚል ነገር እንዳለ ነው የሚሰማኝ። ዝም ያለ ቦታ ከባድ ኮሽ የሚል ነገር እንዳለ አስቡ። እኔ ግን ምንም ባይፈጠርና በቃ በሰላም ተጋብተው እነሱ ለሌሎቹ ተስፋ እየሆኑ ደምቆ ቢታዩ በቃ ዝም ብሎ እንደዚህ ቢቀጥሉ ደስ ይላል። ማለት ከባድ challenge ባይመጣ በእነሱ በኩል ደስ ይለኛል። ከዚህ በኋላ ደግሞ ሰርግ አይተን ከዛ በኋላ ልጆች ብናይ እንደዚህ አይነት ነገር ውስጥ ቢገቡ እዛ ቤት በቃ ያማረ ይሆናል ድራማ። የምሬን ነው የምላችሁ። ማለት በቃ የሆነ የተረጋጋ ነገር ሲኖራቸው እነ ዴቭ እነ ባርኮት ደግሞ እነሱን እያዩ ወደፊት እንዲሄዱ ማለት ነው። እኛም ደግሞ እንድንበረታ፣ እኛም እኮ አለን እኮ ቤት ቁጭ ብለን የምንውል ወይ ድስት የለን ወይ ክዳን የለን ምናምን ብቻ ተውት እና እንደዛ አድርጉ ነው እያልኳችሁ ያለው። ለማንኛውም ሌላ topic ውስጥ አልግባ። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.